ሰላም ጤና ይስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። መንግስት በልማት ድርጅቶች በኩል ያለበትን የኢትዮጵያ ንግድ ባንክ ዕዳ ለመክፈልና የባንኩን ካፒታል ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱ ታወቀ። መንግስት ያወጣው ቦንድ ለኢትዮጵያ ንግድ ባንክ መተላለፉም ታውቋል። ዓለም አቀፉ የገንዘብ ተቋም IMF ቦርድ የኢትዮጵያን የማክሮ ኢኮኖሚ ማሻሻያ ፕሮግራም ለመደገፍ ሰሞኑን ውሳኔ ያሳለፈ ሲሆን፣ ይህንን ውሳኔውንና ከኢትዮጵያ መንግስት ጋር የተገቡ ስምምነቶችን አጠቃላይ ይዘት የሚተነትን ዝርዝር መረጃ ይፋ አድርጓል። የስምምነቱ ዝርዝር ይዘት በገንዘብ ተቋሙ ድረ ገጽ አማካኝነት ለሕዝብ ይፋ እንዲደረግ የኢትዮጵያ መንግስት መስማማቱንም መረጃው ይጠቅሳል። ሪፖርተር የተመለከተው ከ140 በላይ ገጾችን የያዘው ሰነድ እንደሚያመለክተው የኢትዮጵያ መንግስት ልማት ድርጅቶች ከኢትዮጵያ ንግድ ባንክ ተበድረው ላልመለሱት ከፍተኛ ዕዳ መፍትሄ በመስጠት ባንኩን ጤናማና በገበያ መርህ የሚሰራ ተወዳዳሪ ተቋም ለማድረግ እርምጃ መውሰድ መጀመሩን ያስረዳል። የኢትዮጵያ ንግድ ባንክ መንግስት ያወጣውን ቦንድ በዋስትና በመያዝ የሀብትና ዕዳ አስተዳደር ኮርፖሬሽን LAMC ስር የተከማቸውን 580 ቢሊዮን ብር የመንግስት ልማት ድርጅቶች ዕዳ መሰረዙን ያስረዳል። በተጨማሪም የኢትዮጵያ ኤሌክትሪክ ኃይል ያለበትን ቀሪ 240 ቢሊዮን ብር ሙሉ በሙሉ ለመክፈል ቦንዱን እንደሚጠቀምበት ጠቁሟል። ሐሰተኛ የብር ኖቶችን በማዘጋጀትና በማሰራጨት ወንጀል የተጠረጠሩ ግለሰቦችን በመያዝ ምርመራ አጣርቶ ክስ እንደመሰረተባቸው የአዲስ አበባ ፖሊስ ገለጸ። ሐሰተኛና ገንዘብ ማዘጋጀትን ማሰራጨት በእያንዳንዱ ዜጋ ላይ የሚያስከትለው አሉታዊ ተጽዕኖ ከፍተኛ ነው። ወንጀል ፈጻሚዎቹ ላይ በሚደረገው ክትትል ውጤቶች እየተገኘ መምጣቱ ቢታወቅም አሁንም በወንጀሉ ዙሪያ ህገወጦች በቁጥጥር ስር እየዋሉ ይገኛሉ። ሐምሌ 3 ቀን 2016 ዓ.ም በየካ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ላምበረት መናኸሪያ አካባቢ ሐሰተኛ ብር በማዘጋጀትና በማሰራጨት ወንጀል ላይ የተጠረጠሩ ግለሰቦች በቁጥጥር ስር ውለዋል። ሁለት ተጠርጣሪዎች ባለ 200 የብር ኖቶች ተመሳሳይና ተደጋጋሚ ቁጥር ያላቸው አጠቃላይ ብዛቱ 101,400 ብር በመያዝ ሐሰተኛውን ብር በህጋዊው 15,000 ብር ለመቀየር በመደራደር ላይ ያሉ ለጸጥታ አካላት በደረሰ መረጃ እጅ ከፍንጅ መያዛቸውን የአዲስ አበባ ፖሊስ ገልጿል። በተያዙት ግለሰቦች ላይ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል በመላክ ክስ እንደተመሰረተባቸው ታውቋል። ሐሰተኛ የገንዘብ ዝውውር ወንጀሎች በሀገር ኢኮኖሚ፣ በህብረተሰቡ የዕለት ተዕለት ኑሮ ላይ ከፍተኛ ጉዳት ስለሚያስከትል ማህበረሰቡ ህገወጦችን አጋልጦ ለጸጥታ አካላት መስጠት እንደሚጠበቅበትም የአዲስ አበባ ፖሊስ መልእክቱን አስተላልፏል። የውጭ ዜና። በዩናይትድ ኪንግደም በሳምንት መጨረሻ የተባባሰው ጸረ ስደተኛ ተቃውሞ ሊረግብ ባለመቻሉ ጠቅላይ ሚኒስትር ሰር ኬር ስታርመር ካቢኔያቸውን አስቸኳይ ስብሰባ ጠሩ። ጸረ ሙስሊምና ጸረ ስደተኛ መልክ እየያዘ የመጣው አመጽ ዜጎችና ንብረት ላይ ጉዳት አድርሷል። ፖሊስ 150 ቀኝ አክራሪ ነውጠኞችን በቁጥጥር ስር አውያለሁ ብሏል። ሮተራም በምትባለው የዩኬ ከተማ ጸረ መጤ ነውጠኞችን ስደተኞችን አርፈውበታል በሚባለው ሆቴል ላይ ጥቃት አድርሰዋል። ይህን ተከትሎ ሰር ኬር ስታርመር ድርጊቱን ኮንነዋል። ከሮተራም ሌላ በታማወርዝ፣ ሜድልቦር እና ሮተርሃም ትናንትና እሁድ ነውጥ አይሎ ነበረ። ጠቅላይ ሚኒስትሩ ቦዘኔ ያሏቸውን ነውጠኞች ለሕግ እንደሚያቀርቡም ዝተዋል። ዛሬ ሰኞ ሰር ኬር ስታርመር የጠሩት ድንገተኛ አስቸኳይ ስብሰባ ካቢኔያቸውን ጨምሮ ደህንነትና ፖሊስን የሚያካትት ነው ተብሏል። ጠቅላይ ሚኒስትር ሰር ስታርመር ትናንትና እሁድ በቴሌቪዥን ቀርበው ባደረጉት ንግግር በጸረ ስደተኞች አመጽ ውስጥ የተሳተፉ ሁሉ ከመጸጸታቸው በፊት እጃቸውን እንዲሰበስቡ እመክራለሁ ብለዋል። በሀገራችን ዩኬ ሁሉም ሕዝብ ደህንነቱ ተጠብቆ ይኖራል። ይሁንና ሙስሊሞች የጥቃት ሰለባ ሆነዋል። መስጊዶች አደጋ እየደረሰባቸው ነው። ሌሎች አናሳ ማህበረሰቦችም ስጋት ላይ ናቸው። የናዚ ሰላምና በየጎዳናው እየታየ ነው። ፖሊስ ተደብድቧል። ይህ የአደገኛ ቦዘኔነት ድርጊት ነው ሲሉም ይህንን ነውረኛ ድርጊት በስሙ ለመጥራት አላፍርም፣ ይህ የቀኝ አክራሪዎች የአደገኛ ቦዘኔን ተግባር ነው ሲሉም ተናግረዋል። የሀገር ውስጥ ሚኒስቴር ለመስጊዶቹ ልዩ ጥበቃ እንዲያደርግ አዟል። ምዕመናን ወደ መስጊዳቸውም በፍጥነት እንዲመለሱም እየተሰራ ነው ሲሉ ጠቅላይ ሚኒስትሩ ቃል ገብተዋል። ትናንትና በሮተራም በነበረው ስደተኞች ሀገራችንን ለቀው ይውጡ በሚል ተቃውሞ በትንሹ 10 የፖሊስ አባላት ላይ ጉዳት ደርሷል። ይህ በዩኬ የተነሳው አመፅ መነሻ የዛሬ ሳምንት ሰኞ በሳውዝፖርት ከተማ አንድ የ17 ዓመት ልጅ በስለት ጥቃት 3 ሴቶች ልጆች ላይ ከገደለ በኋላ ነው። ነውጠኞቹ ስደተኞች አሉበት የተባለውን ሆሊዳይ ኢን ኤክስፕሬስ ሆቴል መስተዋት በማድቀቅ እሳት ለቀውበታል። አንድ የፖሊስ አባል ጭንቅላቱን በመመታቱ ራሱን ስቶ ወደ ሆስፒታል ተወስዷል። ፖሊስ እንዳለው በሆቴሉ የነበሩ ስደተኞች ከፍተኛ ስጋት ገብቷቸው ቢቆዩም የከፋ ጉዳት አልደረሰባቸውም ብሏል። በቦልተን በነበረ ተመሳሳይ ተቃውሞ ጸረ ሙስሊምና ጸረ ስደተኛ አቋም ያላቸው የቀኝ አክራሪዎች አደባባይ ቢወጡም 300 በሚሆኑ ጭንብል ባጠለቁ ሙስሊሞች እንደሆኑ በሚገመቱ ዜጎች ተቃውሞ ደርሶባቸዋል። ሙስሊሞቹ አላህ አክበር እያሉ በጸረ ስደተኞች አክራሪዎች ላይ ሲዝቱ ታይተዋል። ተመሳሳይ ጸረ ስደተኛ ተቃውሞዎች በቤልፋስተር፣ ሳውዝፖርት፣ ሊቨርፑል፣ ኖቲንግሃም እና ሰንደርላንድ እና ሌሎች በርካታ የዩኬ ከተሞች ላይ ተስፋፍቷል ተብሏል። ዛሬ ሰኞ በፓሪስ ኦሎምፒክ ሀገራችን የምታሳልፍባቸው የፍጻሜና ማጣሪያ የአትሌቲክስ ውድድሮች ይጠበቃሉ። የሴቶች 800 እና 5000 ሜትር ፍጻሜ እንዲሁም የወንዶች 3000 ሜትር መሰናክል ማጣሪያ ውድድሮች ይደረጋሉ። ምሽት 2 ሰዓት ከ4 ደቂቃ 3000 ሜትር ወንዶች መሰናክል ማጣሪያ አትሌት ጌትነት ዋለ፣ ለሜቻ ግርማና ሳሙኤል ፍሬው የሚሳተፉ ሲሆን ምሽት 4 ሰዓት ከ45 5000 ሜትር ሴቶች ፍጻሜ ጉዳፍ ጸጋዬ፣ እጅጋየሁ ታዬና መዲና ኢሳ ይወዳደራሉ። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።